ጤና ይስጥልን የላይፍ ሾው ተመልካቾች፣ እንዴት ናችሁ? ዛሬ አንድ ቦታ ልወስዳችሁ ነው። አብራችሁን ቆዩ። እንግዳ አለኝ። በተለይ ደግሞ ዛሬ ትኩረታችን ከአመጋገብ ጋር ነው። ከስጋ ነፃ የሆኑ ሰዎች ምን ይበላሉ? ከገበያ እስከ ሬስቶራንታቸው ያለውን ነገር አስጎበኛችኋለሁ። ለዚህ ደግሞ የመረጥኳት ሀመረ ብዙዎቻችሁ በኑ ጭቃ እናቡካ ታውቋታላችሁ። እስኪ እሷን አግኝቼ ወደ ፕሮግራሙ ወስዳችኋለሁ። አብረን እንቆይ። እንዴት ነሽ?
ደህና ነሽ ወይ?
ደህና ነኝ። እንዴት ነሽ?
እንኳን ወደ ገበያ መጣሽ።
አዎ፣ እንኳን ደህና ቆየሽኝ። ዛሬ እንግዲህ የተወደዳችሁ ተመልካቾቻችን በዛሬው የላይፍ ሾው ፕሮግራማችን በተለይ ስጋ የማይበሉ ሰዎች እኔ ያሳስቡኛል። ለምንድን ነው? እኔ ስጋ እወዳለሁ እና እንዴት ቻሉት፣ ስጋ አለመብላትን እንዴት ቻሉት የሚለውን ነገር ማወቅ እፈልጋለሁ። ብዙ ሰዎችን አግኝቻለሁ። በተለይ ስጋ የማይበሉ ሰዎች አንዱ አንቺ ነሽ። ብዙ ጊዜ ብዙ ቆይታ አድርገናል። ዛሬም ሌላ ቆይታ ልናደርግ ነው። በተለይ ደግሞ ከዚህ ከገበያው ጀምሮ የምትገዣቸውን ሬስቶራንት እንዳለሽ ይታወቃልና ለሬስቶራንትሽም ስጋ ነገር አይገባም እና ምንድን ነው የምታበይን ሬስቶራንት ውስጥ፣ አንቺስ የምትመገቢው ምንድን ነው የሚለውን አብረን ገብተን እንቃኛለን። እርግጠኛ ነኝ ዛሬ ብዙ ማላቃቸው ግን እኛ እናንተ የምትበሏቸው በተለይ vegetarian ኦች የምትበሏቸውን የእጽዋት ተዋጽኦች እናያለን ብዬ እገምታለሁ።
እንጠይቃለን። እኔም የማላውቀው ሊገኝ ይችላል፣ አይታወቅም። ስለዚህ ገብተን እንግዲህ ይሄ የቻይና ገበያ ነው። ብዙ ጊዜ ቻይናዎች ናቸው የሚመገቡት እዚህ ጋር ያሉትን እህሎች እና ጥራጥሬውንም የተክሎቹንም። እኛ ጋር ነው የሚበቅለው፣ እዚህ ነው የሚመረተው፣ ከተለያየ ቦታ ነው የሚመጣው። ግን እዛ ጋር ያለው ማህበረሰብ ብቻ የሚጠቀምበት ነው። ከደቡብ የሚመጣ አለ፣ ከተለያየ ቦታ የሚመጣ አለ። ግን ቻይናዎቹ በቋሚነት ምግባችን ብለው ይመገባሉ። እኛ ግን በጣም ትንሽ ነገር ብቻ ነው የምንመገበው። የማንመገበው ይበልጣል።
እውነት ነው።
እዚህ ቻይና market የመጣ ነው ዛሬ ለየት ያሉ ነገሮችን ለማየት ነው እንጂ እኔ ሁል ጊዜ እዚህ ብቻ አደርጋለሁ ማለት አለ። ግን ማላገኛቸውን እዚህ የሚገኙ ብቻ ደግሞ አሉ፣ ብዙ ገበያ ላይ የማታገኛቸው።
እውነት ነው።
አሁን አሁን ትንሽ ትንሽ እየመጡ ያሉ አሉ። እሱን አይተን እንግዲህ እንማራለን።
አዎ፣ እኔ ዛሬ ሀመረ ከዚህ ከለመድኩት የእንጀራና ወጥ በተለይም ስጋ ነፃ ታውጭኛለሽ ብዬ ተስፋ አደርጋለሁ።
ፈቃደኛ ነሽ ወይ ነው ዋናው።
አይደለ?
ፈቃደኛ መሆን ይጠይቃል።
እያሰብኩበት ነው።
አዎ፣ እሱ በጣም ወሳኝ ነገር ነው። ለመሞከር ፈቃደኛ መሆን መቻል።
እውነት ነው፣ እውነት ነው።
እዚያው እንደምታየው ገበያቸው በጣም ብዙ ነው።
ከዚህ ነው እንዴ ሁሌ የምትገዢው ግን የእውነት ለሬስቶራንት?
ከዚህም እገዛለሁ። እዛ አንዳንድ የማይገኙ ነገሮች እዚህ አሉ በብዛት።
ሌላ ቦታ የማይገኙ።
የማይገኙ ነገሮች እዚህ ታገኛለሽ። አሁን እዚህ በቆልት አድርገው ይሸጣሉ እህሎች። አሁን እናያለን። አሁን በቆልት ሲሆን ይቺ አረንጓዴ ምስር ወይም የሶማሌ ምስር፣ ማሾ የተለያየ ስም ይሰጧታል። እነሱን እንጠይቃቸዋለን ምንድን ነው የምትሏት ብለን። እሱ አሁን በቆልት አድርገው እዚህ ይሸጣሉ። በጣም የ nutrition value በጣም አሪፍ ነው። በቆልት ሆኖ ማለት በቃ ውሃ ታጥቢና አንጠፍጥፈሽ ይኸው አሁን ለምሳሌ እዚህ ጋርም አለ በቆልት።
የትኛው ማለት ነው?
ይሄ ነው በቆልት ማለት ተሸፍኖባታል። አዎ፣ እሺ፣ ይሄ በቅሏል። በቅሎ ነው ማለት።
የምን ዘር ሆኖ ነው?
ፍሬዋ ይቺ ናት።
ምንድን ነች?
አሳይሻለሁኝ እዛች ጋር አይተሻት ላታውቂ ትችላለሽ። ብዙ ጊዜ አልተለመደችም በእኛ ሀገር።
አሁን ለመጀመሪያ ጊዜ እያየሁ
አዎ፣ ብዙ ሰው አይመገባትም፣ ግን የሶማሌ ምስር ምናምን እየተባለ እኔ ድሮ ጀምሮ አውቃታለሁ። መግ ነው የሚለው፣ MUNG ነው የሚለው በእንግሊዘኛው። በእኛ ደግሞ የተለያየ ስም አላት።
ምንድን ናት ግን?
የምስር ዘር ነው። ዘር ናት። ስለዚህ
እንዴት ነው? እንደ ሰላጣ ነው የምንበላው?
እንደ ሰላጣ ነው የምንበላው። ይሄንን ውሃ ታጥቦ አጥበሽው አንጠፍጥፈሽ እፍን ስታደርጊው ከአንድ ቀን በኋላ ይበቅላል። የዶያ ፍሬው አለዎት እማዬ? አዎ፣ እችትና ዶያ ነው የምትባለው። አሃ፣ ሲበቅል ይሄ ምንድን ነው የሚባለው? ማሾ። አዎ፣ በማሾ ነው የማውቃት። ማሾ ነው የሚባለው። ይሄ ነው ብዙ ጊዜ ሶማሌዎች ይመገቡታል።
ጥቅሙ ምንድን ነው አሁን ይሄ ሀመረ?
ከዚህ ውስጥ እንግዲህ ብዙ ምልሽ በጣም ብዙ ጥራጥሬዎች ላይ በጣም ብዙ ጥቅም ነው ያለው። የ nutrition እንትናቸው በጣም high ነው። ቫይታሚናቸውንም ከሁሉ ምልሽ ጥቅም የሌለው ነገር የለም።
እውነት ነው፣ ካወቅ ነው።
ግን በቆልት ሲሆኑ እነዚህ ይሄ ብቻ ሳይሆን ሁሉም አሁን ለምሳሌ ሽምብራ ዱቤም በቆልት ሲሆኑ የበለጠ አሁን ቅድም እንዳየሽው ነው። በቆልቱ ምንድን ነው የሚባለው አሉ?
ዶያ።
ይህ ወደ ዶያነት ሲቀየር ማለት ነው። እኔ ዶያን ለመጀመሪያ ጊዜ ነው የሰማሁት ስሙ።
አንቺ በቆልት ብለሽ ነው የምትገዢው።
አዎ፣ ነው ደግሞ በቆልት ማለት የበቀለ ማለት ነው።
አዎ፣ እውነት ነው።
እንደ ወጥም መሰራት ይችላል። በብዛት ግን እንደ ሰላጣ ቢበሉ የበለጠ ጥሩ ነው።
ያኛው
ወደዛ ቀየረሽ ማለት ነው። ይሄንን ሁል ጊዜ ለ customer ኦቻችንም እንደነዚህ አይነት ምግቦችን ብዙ ስላልተለመዱ ጥቅማቸው ደግሞ በጣም ከፍተኛ ስለሆነ ስጋን የሚተኩ ናቸው።
እውነት ነው።
ስለዚህ ለዛ በጣም በጤናማ መልክ fat ሳይኖረው ሌላ ነገር ውስጥ ሳትገቢ ስጋ ሳትበይ በዚህ ትተኪያለሽ ማለት ነው። ስለዚህ እነዚህ አሁን ይሄ ሽምብራ ዱቤ አለ። አሁን የሽምብራ ዱቤ ሁሙስ የሚሰራው ከዚህ ነው። ሁሙስ ታውቂያለሽ አይደል?
ሁሙስ ስሙ ምንድን ነው ስሙ?
ሁሙስ፣ አዎ፣ በስሙ። ይሄ ሁሙስ አዎ ይሄ ነው ሽምብራ ዱቤ።
ስሙ አዲስ ሆነብኝ። ሁሙስ።
ይሄም ተዘፍዝፎ ያድርና ከዛ በኋላ ትፈጨዋለሽ። ትንሽ ቀቀል አድርገሽ፣ ትንሽ ብዙ ሳይሆን ገንፈል ነገር ብሎ ይፈጫል። ከነ ልጣጩ ቢሆን ይመረጣል። ብዙ ጊዜ ልጣጩን ያወጡታል። ከዛ በኋላ ነጯ ሰሊጥ አምስት አምስት ተደርጋ ትፈጫለች። ተፈጭታ እዚህ ውስጥ ትገባለች ማለት ነው። አብሮ ይሆናል። በቃ ይሄንን ትንሽ ጨው፣ ትንሽ ቁንዶ በርበሬ፣ ትንሽ ዘይት ታደርጊና ካሮት ብቻ ቆረጥ ቆረጥ አድርገሽ መብላት ነው። ቁርስ መሆን ይችላል፣ snack መሆን ይችላል። ከቁርስ በኋላ እረፍት ላይ ወይም ወደ ማታ ወደ መክሰስ።
ይሄ በቀይ ወጥ ይሰራል አይደል?
እንደ ወጥ ይሰሩታል። በጣም ነው የሚጣፍጠው። እኔ ሞክሬዋለሁ።
ስለዚህ ግማሽ ኪሎ
ይሄንንም ይሄም ቆንጆ ነው። ይሄ beans ዘሮች በጠቅላላ የተለያየ ትንሽ ትንሽ ለውጥ ለውጥ ያለው በ color ሲሆን ለውጣቸው ትንሽ ነው። እሱን ጥቅምሽ። ከዛ ደግሞ ተልባ።
አዎ፣ ተልባ ዘርፈ ብዙ ጥቅም አለው። እውነት ነው።
በጣም ብዙ ነው። እነዚህ እንግዲህ ሁሉም ሰው ጥቅሞቹን እየገባ ማየት ነው ያለበት። ነይ ደግሞ እዚህ ጋር አይተሽ የማታውቂው።
እውነት ነው።
አልሞክርም እንዳትይን። ይሄ እንደ ነጭ እንደ ካሮት ነው። Radish ይባላል። እማዬ ምንድን ነው የሚጠቀሙበት? ይሄንን ማን ነው በብዛት የሚገዛው? ቻይናዎቹ። ቻይና ነው በቃ።
እኛ ጋር ብዙ አልተለመደም።
እኛ እንተክላለን፣ ቻይና ይበላል። እኛ ብዙ አንበላም።
እውነት ነው።
ይሄ በጥሬው መጠቀም ይቻላል። ትንሽ ገንፈል እንደ ካሮት ነው። እንደ ካሮት ነው። በጣም ቆንጆ ነው። ኩኒና ይሄ ደግሞ ኪያር አለ። ይሄ ነው አይደለ? አሁን ያቺ ቆዳቸው ራሱ ይሄ ጠቃጠቆ አለው። ይሄን ይኸው እንደዚህ እንደዚህ የሆነ ነው።
Smooth ነው ይሄ።
በደንብ ነው የሚለየው። የለመድሽ
ሁል ጊዜ ነው ይሄ ነገር አሁን ካወጣሽው አንጻር እንጂ እንደዚህ ለስላሳ የሆነ እኮ እንትንም
ሁሌ ነው። አለ ግን አለው ራሱ የዚች dot ግን አለች፣ አታጫትም። እንትኑንም ይኸው እንደዚህ ስብስብ ያለ ነው። ይሄ በደንብ ይሄንን ይኸው እንደዚህ አበጥ ያለ ነው።
እንደ ዱባ ይሆናል ማለት ነው።
ይለያያል። አዎ። ስለዚህ በአይንሽ ትለያቸዋለሽ። ያው እየበላሽ ስትሄጂ በደንብ እየለየሽው ትሄጃለሽ።
ጣዕሙን አዎ።
ልምድ አይ ጣዕምማ ሲከተፍም ይለያያል። እሱም ተመሳሳይ ነው በእርግጥ ግን ይለያያል። ይሄኛው በጥሬ ነው የሚበላው፣ ይሄ በስሎ ነው የሚበላው። ሁለቱ ልዩነታቸው እሱ ነው። ከዛ አበቃቀሉም ደግሞ ይቺ ሁሌ እንደዚህ ናት፣ ክርክም ያለች ናት። ያድን ጫፉን ቅድም እንዳሳየሽ እንደዚህ እንጨት አለ
ትክክል።
ያለው። ከዛ ደግሞ ይሄ eggplant ወይ በእኛ ደግሞ ደበርጃን ነው የሚባለው።
ደበርጃን አዎ።
ደበርጃን ነው። ይሄም ለሾርባ፣ ከዛ ይሄ ደግሞ ትንሽ ለብለብ አድርገሹ በእሳት ውጩን ማለት ነው። በእሳት ለብለብ አድርገሹ ውስጡ ሙክክ ይላል ራሱ ሙክክ ብሎ ይበስላል። በቃ ይሄን ጣዕም ሱስ ነው የሚይዝሽ ይሄን ስትበይ።
ይሄ ቡላ አለ አይደለ? ቡላ ቁጭ እንደሚለው ነው ያረከው። እስቲ ሊዮ ለስላሳ ነው።
አዎ።
ቶፉ።
አዎ ቶፉ። ትንሽ ግን ጠውለግ አለብኝ። ምንድን ነው ቡኒ ሆነ ነጭ እንግዲህ ለም ከላይ ያለውን ማንሳት እንችላለን።
ምንም ምንም አይሸትም።
አኩሪ አተር ተፈጭታ ነው እንግዲህ የምትሰራው።
እቺ እኮ ምንድን እንዴት ነው አሰራሩ?
ይሄም እንደዛው ነው፣ እንደ ሊጦቹ እንደ ስትፈጪው ሊጥ ነው የሚሆኑት፣ ልክ እንደ ሽምብራ ዱቤው ማለት ነው። ከዛ በኋላ ያው ይጋግሩታል።
ምን ላይ ነው የሚጋገረው?
እንደዚሁ ሲቀመጥ ወፍራም ይሆናል። ግን ውሃ
አይደል? No፣ ለመብላት አሁን እንዴት ነው?
ለመብላት ጠበስ ጠበስ አድርገሽ ሽንኩርት ነው ይሄ። ይኸውልሽ እኔ ጋር አለ ተክየዋለሁ። አዎ አሳይሻለሁ። እዛም አለ ሽንኩርት ነው። አሁን ይሄ ሽንኩርት እንደሆነ ተብሎ ነው ቤቱ ይሄ ሰው አረም አረም እና ቄጤማ የሚመስልሽ አይደል?
ይሄ የቻይና ሽንኩርት ቢባል ማን እንዴ ቡና እናፈላበት።
ግን ይሄ ሽንኩርት ነው። አሽትቹ
በጣም የሚገርም ነው።
ከዚህም በላይ ደግሞ በጣም ነጭ ደግሞ ያለው አለ። ይሄ አረንጓዴ ብቻ ነው። እኔ ጋር አሳይሻለሁ።
እሺ ይሄ በቃ እንደ ሽንኩርት ይጠቀሙታል።
ሽንኩርት ነው በቃ ይሄንን ክትፍ ክትፍ እንደ ነጭ ሽንኩርት ከትፈሽ ሰላጣሽ ውስጥ
ጫፉ ምናምን ግን ይጣላል። ያው
ምንም ያው እንደ እንትን ነው። አሁን ሽንኩርት ሲበቀል ስር አለው አይደል?
ብቻ ይሄ ማለት ነው።
ስር አለው አይደል? በቃ እንደዛ ይችን ቆረጥ አድርገሽ ከዛ ሌላውን መብላት ነው። የቻይና market ደስ የሚለው በቃ እንደዚህ አዳዲስ ነገሮችን፣ ያልተለመዱ ነገሮችን ለቻይናዎቹ ተብሎ ታገኝበታለሽ። ለዛ ነው እዚህ የምመጣው እንጂ በብዛት ሾላም ገበያ ኩዊንስም እዛ መግዛት ይቻላል አሉ፣ ግን እነዚህ አታገኛቸው። ብዙ የተለያየ ነገር እዚህ አለ። ብዙ ሰው መሞከር ማየት ከፈለገ ቻይና market መጥቶ እኛ ሀገር ነው የሚበቅልና ግን ያው ቻይናዎቹ የሚያዘወትሩት ምግብ ስለሆነ ለቻይናዎቹ የቻይና ገበያ ተብሎ እንግዲህ እዚህ አለ። ከዛ ውጪ እነዛ የተለመዱት አሉ።
አዎ፣ የኛዎቹ።
ቅጠላ ቅጠል እነ parsley እንደ አረም ነው እኛም ጋር የሚበቅለው። እሱም በብዛት ሰው አይመገበውም።
Parsley።
አዎ።
Parsley አዎ፣ ያው ከሰላጣ ከሩዝ አላለፈም።
አዎ፣ ግን በቃ እንደ ሰላጣም እንደ ሩዝም ግን እንደ ቅመም ነው። እንደ ዋና ምግብ አትበይው።
እውነት ነው፣ እውነት።
ይሄም ሰላጣ ነው።
ይሄ ወሱ ነው የሚባለው። Like እንደ
እንደ ጎመን፣ የጎመን ስሩ ነው።
ይሄ የሚበላው ስሩ ነው።
ስሩ ነው። አዎ።
ተልጦ ተፍቆ።
ተልጦ
ትፈቂያለሽ፣ ትከትፊያለሽ፣ ጠበስ አድርገሽ መብላት
By the way ጥሬውን ብትበይው አሪፍ ነው። ልምድ ያለው ሰው ለምሳሌ አሁን ይሄ አሁን እንደ ካሮት አለ።
ያው እሱማ ለመረር ይላል ትንሽ። ካልከበደሽ ነጯ።
ይሄ አሁን ካሮት፣ Radish።
አዎ። አዎ።
አሃ። የቅድሙ ነጭ ጎመን ድንች ያልሽ።
ገዛን ቅድም። ካሮት።
አዎ፣ ካሮት።
ድንች ሳይሆን ይሄ ካሮት ነው። ይሄ በጥሬው ይበላል። ካሮት በጥሬው ይበላል፣ ብስልም ይበላል። እንደዛ ማለት ነው። አብዛኛው ነገር ባይበስል ይመረጣል። እኛ ስናበስልም ትንሽ ለብ አሁን okra ትባላለች።
አዎ፣ እሷን ነው ልነካ።
ለስኳር ስኳር ላለበት ሰው በጣም ነው የሚመከረው። ይሄም ብዙ jelly ነገር ነው ሲበላ ትንሽ እንደ ተልባ ምናምን አለው።
እንዴት አድርገን ነው?
ምንም ይችላል ክትፍ ክትፍ አድርገሽ መብላት ነው። ትንሽ ጠበስ ጠበስ ብላ ግን jelly ነገር አለ። የተለመደ አፋችን ላይ እንደ ሬት አለ። እዚህ አዲስ ነገር ለመሞከር ፈቃደኛ መሆን ይፈልጋል።
በተለይ አሁን ምንድነው ሀመረ አንቺ ስጋ ትበይ በእነዚህ ነው የምታኪው ብዙ ነገር።
አዎ፣ ይሄ ደግሞ የቻይና ሰላጣ ይባላል። ታውቂያለሽ አይደል? እሱ የተለመደ ነው። ዶያ በቻይንኛ ነው ዶያ። አሃ ነው በቆልት ማለት ነው። አዎ በቆልት ነው እንጂ በቻይንኛ ዶያ። እሷን አላውቃትም
ነው። ከላይ ከላይ
ዶያ የዚህ ስም ሳይሆን የበቆልት መባሉ ማለት ነው እንጂ እንትኑ ማሾ ነው። በአማርኛ ማሾ፣ በእንግሊዝኛ mung ነው የሚሉት MUNG ነው።
ሬስቶራንትሽ አሁን ምንም ስጋ የማትጠቀምበት ምክንያት ምንድን ነው አመረ?
ስጋ እንግዲህ በጥናቶቹ በብዛት እንግዲህ እንደሚባለው ለእኛ ሰውነት ተስማሚ አይደለም።
እንደሚባለው ለሰው ልጆች።
አዎ፣ ለሰው ልጅ ስጋ ብዙ ተስማሚ አይደለም። በተለይ የበሬ።
የተወደዳችሁ የ Life Show ተመልካቾች፣ አሁን የምንገኘው በኑ ጭቃ እናቡካ ከሀመረ ጋር ነው። እስኪ ቅድም ያየናቸውን ገበያ ላይ ያሉትን በጥቂቱ እዚህ ግቢ ውስጥ እንመለከታቸዋለን። አብረን እንቆይ።
ዛሬ ደግሞ እንግዲህ አሁን ይሄን የማሳይሽ ለሻያችን ነው። ይሄ lemon verbena ነው ወይም ሎሚናት ይባላል። አሽትቻት ከዚች ከዚች ጋር ቆረጥ ቆረጥ አድርጌ አዎ፣ ሻያችን።
ለሻይ የሚሆን ማለት ነው። በስንት ጊዜ ጸደቀ እንደዚህ?
እንደ እንክብካቤሽ ነው፣ ቶሎ ይጸድቃል። 3 ወር 2 ወር ውስጥ ይችላል። ይሄ ደግሞ ጠጅ ሳር ነው። ጠጅ ሳር ነው። ይሄንም ቆረጪ።
ጠጅ ሳር ለሻይ መሆኑን እኔ አላወቅኩም።
ጠጅ ሳር ለሻያችን።
ምንድን ነው ጥቅሙ?
አሁን ነቃ እንድትይ፣ relax እንድታደርጊ፣ ዘና እንድትይ ያደርግሻል። ሌላም benefit ኦች አሉት። በጣም ብዙ እኮ ነው የእህሎቻችን። እና ደግሞ ቅድም እዛ ሳር አይተሻል አይደለ? ሽንኩርት።
አዎ።
እዚህ ደግሞ ለየት ያለውን ሳር ላሳይሽ። ይሄ እንደ አበባ ቆንጆ አበባ ታወጣለች። የምታምር pink አበባ ያወጣል።
ይሄ ነው ሽንኩርቱ። አዎ፣ በጣም ይሄ ሽንኩርት ይሸታል።
ኃይለኛ ያም ይሸታል። እንትኗ ግን አቅሟ ቀነስ ያለ ነው። ይሄ ደግሞ ይልሽ ቀይ፣ ይሄም አንዱ ሽንኩርት ነው ማለት ነው። ይሄም በቃ ክትፍ ክትፍ ብሎ መብላት ነው። እዚህ እንግዲህ እንበላለን። Hibiscus እነዚህ የተለያየ color ኦች አሏቸው። Hibiscus፣ የ hibiscus ሻይም እንጠጣለን።
አዎ፣ እሱ እኛ ጋር ይጸድቃል።
የሚጠጣው ቀዩ ነው። አዎ እንዴ በደንብ ነው የሚበቅለው። ይሄ hibiscus እንትኖች ናቸው፣ ግን ይሄ ቀዩ፣ ይሄኛው አበባው ቀይ የሆነው አበባው ነው የሚጠጣው። እሺ፣ እናመሰግናለን። ያው እንግዲህ ዛሬ እሺ፣ እናመሰግናለን። ሻዩ ቶሎ ይምጣልን። የሎሚ ናት፣ የሎሚን ቨርቢናው፣ የጠጅ ሳር እና የከርከዴ ሁለት እቃ በሁለት እቃ።
ከየምንመገበው ምግብ ጋር የሚጠጣው ሻይ ደግሞ ይለያያል ወይስ ሁሉም ይሆነዋል? Herb ስለሆነ።
Herb ነው። ምንም እኔ እንግዲህ ዋናው ምን መሰልሽ፣ አንዳንዴ ሰውነትሽን ነው የምትጠይቂው እንዳልኩሽ፣ የማይስማማሽን ነገር መተው ነው። ካዳመጥሽ ነው። ያው ብዙ ጊዜ ዝም ብለን ነው የምንበላው። እንደውም ብዙ ጊዜ ሰው ስጋውን ይበላና እንደው አልታኘክ ካለው ይውጠዋል።
እውነት ነው።
አይ ከዚህ በኋላ የሚመለከተን ስለማይመስለን ብዙ ውጠሻል መሰለኝ። ይሄ ያ ጥርስ እንግዲህ ሳንሱር ማድረጊያ ነው አንድ አይደለ? በቃ የምናጣራበት ነው። አኝከሽ አኝከሽ አለው እንትን የማይታኘክ ከሆነ መትፋት ጥርስሽ ያልቻለው ጨጓራሽን እንግዲህ አስቢው እንዴት አድርጎ መከራውን እንደሚበላ።
ግሩም ነው።
ስለዚህ ይሄን ይመስላል እንግዲህ አሁን እንደምታየው እዚህ ውስጥ ይሄ ቅድም የገዛና ሳሯ ሳሯ ናት።
እቺስ ምንድን ናት? እቺን
እሷ እንደ ነጭ ሽንኩርት ማለት ነው። እቺ እንደ ነጭ ሽንኩርት ናት።
ሽታ አለው።
ይሄ ኪያሩ ነው፣ የዝኩኒ የሚመስለው ማለት ነው። ኪያር ነው፣ ቲማቲም ነው።
እሱን አውቀዋለሁ።
እቺ ትንሽ ድንች ናት። እቺ ደግሞ ያቺ ነጯ ካሮት።
ነጭ ድንች ያልነው።
ነው።
በዛ ነው የተያዘኛ።
ድንች አለ። ካሮት ድንች ሳይሆን ነጭ ካሮት ድንች ስለሚመስል ነው።
እሺ፣ ነጭ ካሮት ልበለው?
ይሄው ቀይ ደግሞ ካሮት፣ የኛ ደግሞ ካሮት የለመድናት አለች። አዎ፣ ሁሉም የኛ ነው።
እውነት ነው።
ይሄ አቮካዶ፣ ይቺ ሰሊጧ ትንሽ ኑግ አድርገናል። ከዛ ደግሞ እዚህ ሰላጣ አለ። ይሄ ቶፉ ነው። ቅድም የገዛ ነው ቶፉ ነው። በጣም ነው የሚጣፍጠው።
ዳቦ እኮ ነው የመሰለኝ።
ትንሽ በርበሬ ዳቦም አለ። ይሄ የአጃ ዳቦ አለ። ከዛ ደግሞ እዚህ ደግሞ ቀይ ቦሎቄ አድርገን ነበር አይደል ቅድም? አዎ፣ ቀይ ቦሎቄ አለ። ትንሽ ሽንኩርት አለ፣ ቲማቲም አለ። ይሄ ደግሞ ሹሞ ወይም መግ ወይ ደግሞ በበቆልት መልክ መጥቷል ማለት ነው። ሹሞ ማሾ ሹሞ።
ማሾ። የምን ሻይ ነው?
ይሄ የ hibiscus ነው። ይሄ ደግሞ
ጥቅሙ እንደው ሀስበክስ አይ ስሙ ከባድ።
Hibiscus። Hibiscus ወይም ከርከዴ።
ከርከዴ በአማርኛ።
አዎ፣ ከርከዴ አትክልቷ ናት። ቅድም ያየሻት አበባዋ ናት።
አዎ ቀዩ አበባ እኔ ውጭ ሀገር ነው የማውቀው። እኛ ሀገር እንዳለ ራሱ ዛሬ ነው የማየው መጽደቁን።
እኛ ሀገር እኮ ውጭ እዚህም ሀገር እኮ ሆነሽም ነጮቹ ናቸው እየበሉ ያሉት፣ ፈረንጆቹ ነው ያሉት።
የሚጠቀሙት፣
እናመሰግናለን። ስለዚህ በቆልት ምንድን ነው ጥቅሙ? Active ይሆናሉ እዛ ውስጥ ያሉት ነገሮች ጥቅማቸው። አሁን ሁሉ ነገር ይተኛል አይደል?
አዎ።
በቃ active እንዲሆን አጥበሽ ሸፍነሽ በጨርቅ ፍን አድርገሽ ወይም ደግሞ ምሳቃ ነገር ክድን ቢል እንፋሎቱ ሙቀቱ ነው እንዲበቅል የሚያደርገው። ስለዚህ ይበቅላል። ለመብቀል፣ ለመዘጋጀት፣ ለመሄድ፣ ዛፍ ለመሆን ምናምን ማለት ነው ይሄ።
አዎ እውነት ነው።
ስለዚህ በዚህ readiness ውስጥ ያለው ጥቅም ብዙ ነው። በቃ ይሄ ready ነው። በቃ ለብዙ ነገር በቃ active ነው ሁሉ ነገሩ። እዚህ ችን ስትበይ
ውስጣችን ገብቶም እንደዛው ነው የሚሰራው ነው።
ስለዚህ ትንሽ ጨው፣ ሎሚ ያለን እሷን አድርገን እንግዲህ ትንሽ ዘይት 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 ብለሻል ቅድም ጀምሮ። ይሄ ቁንዶ በርበሬ፣ አቼቶ፣ ሎሚ አንድ ላይ ተዋህዶ ነው። በቃ ይችን ቶፉንም በደንብ ትቀምሸዋለሽ።
ቶፉ ማለት ይሄ ቅድም የገዛ ነው።
ቶፉ አኩሪ አተሩ።
አዎ ይሄ
አኩሪ አተር ከአኩሪ አተር የሚሰራ ማለት ነው። ቶፉ ቆንጆ አይደለም?
በጣም።
በጣም ነው ደስ የሚለው እና ይሄንን ሁለቱንም ብትበይ እንኳን በ portion እንትን አትሆኝም። ይሄ እንደ ስጋ ከስጋ እኩል አይደለም፣ ምንም አይገናኝም።
ከስጋ እኩል እንዳገኘው ይበልጣል።
አዎ እንዴ ስጋ ምን አለው? በቃ እኮ ስጋ አንድ ስጋ ነው። ሌላ ምን ታደርጊዋለሽ?
አዎ እውነት ነው።
ምንም አታደርጊውም።
ስጋ ብዙ ነገሮች አሉ። አዎ።
ከዚህ ውስጥ ግን በጣም ብዙ ነገሮች እናገኛለን።
የሻዩ ሽታ ነው። በጣም ቆንጆ ቆንጆ።
ሻዩ ሸተተሽ? እሺ፣ ቀዳለን። መጀመሪያ
ሻይ ደግሞ በስኳር አይጠጣም፣ በማር ነው እዚህ ቤት።
በማር ነው የምንጠጣው። በተቻለ አቅም ጤናማ ለማድረግ ነው የምንሞክረው። እንደምታውቂው እንግዲህ አብዛኛው ነገር ጤናማ ምግብ እንዲሆን እንጥራለን። በተቻለ አቅም ብዙ ቦታ ስለማይገኝ፣ እኔ እንዳልኩሽ ስለማይስማማኝ፣ ስጋ ስለማይስማማኝ ነው የማልበላው። የሚስማማኝን ምግብ ብዙ ቦታ ሄጄ ስለማላገኝ፣ የጾም እንኳን ምግብ ሆኖ በጣም ይሄ ብስል ያለ ትክን ያለ ዘይት የበዛበት ምናምን ነው አብዛኛው። እዚህ እንደሱ ስለማላገኝ እንደኔ የሚቸገሩ በጣም ብዙ ሰዎች ይኖራሉ በሚል ነው ይሄን ሬስቶራንት የኔ ቤተሰቦች እንዲመጡበት ነው።
አዎ፣ እውነት ነው። ይመጣሉ። እኔም ቤተሰብ ነኝ ካሁን ጀምሮ በእውነት።
እንደዚሁ እንግዲህ እየቀመሽ እነዚህ ምግቦች ደግሞ በደንብ ባዘወተርሽ ቁጥር ጆሮሽ እየሰራ የሚሄዱ። አሁን እኮ ጆሮአችን አይሰራም፣
አእምሮ እየሰራ
አታዳምጭም። Body ሽን ምን ይፈልግ ምን አይፈልግ ጆሮአችን በፍጹም ነው የማይሰራው።
መሙላቱ ላይ ብቻ ነው።
ከውጭ ያለው አይነት ሁሉ ውስጣችንም አለ። የውስጥ አይን አለን፣ የውስጥ ጆሮ አለን፣ የምናዳምጥበት ሁሉ ነገር አለ። ስለዚህ እሱን አሁን አኩሪ አተሩን ቅመሽ።
በጣም ነው የገረመኝ እኮ።
እንዲህ ዘይት በጣም በጣም ትንሽ በማንኪያ፣ በሻይ ማንኪያ የምትበያው ነገር ነው። አሁን እነዚህ ነገሮች ብዙ ዘይት ምናምን አያስፈልጋቸውም። ጠብ አንድ ማንኪያም አይሞላም የሚያደርግ ነው። ይጣፍጣል አይደለ?
በጣም።
በቃ እንደሱ መብላት ጥሩ ነው። በተቻለ አቅም የዘይቱም አይነት ይለያያል። አይነት አለ፣ የሱፍ አለ፣ የብዙ አይነት ዘይት አለ።
አይነት አለ።
የኑግ
የትኛው የተሻለ ነው ግን? ያው የኑግ አይገኝም እንጂ እውነት ነው።
አለ፣ የኑግም አለ ይገኛል። እቺ ፋብሪንትን መሸጥ ነው እንዲፈልግሽው አይገኝም የሚባለው ለመሸጥ በብዛት ካልሆነ በስተቀር መጠቀም ከፈለግሽ አለ።
ለንግድ ነው። ሀመር፣ የሚገርምሽ የማወራሽም የምጠይቅሽም ከራሴ ህይወት ጋር ነው እና ለመሸጥ አይደለም ለመመገብ ነው።
ይገኛሉ። አሁን እኔ ደግሞ እንደዚህ የሚመልስልሽ አብዛኛው ሰው እንደሱ ስለሚያስብ ነው። አይገኝም፣ የለም፣ አልወድም፣ ምን ነገር ቀምሼ አላውቅም እኮ። ቀምሰሽ ካላወቅሽ እኮ መብላት ነው መቅመስ ነው ያለብሽ። እንዴት እንተዋወቅ?
እውነት ነው።
መቅመስ አለብን። ምንም አይገለንም። ሌላው ሰው እየበላ የተሻለ እየኖረ የተሻለ እያሰበ እያየን ነው። ስለዚህ ጠየቅሽኝ፣ እኔ እንደዚህ እንዳስብ የተሻለ ነገር እንዲኖረኝ ሁል ጊዜ በዚህ አይነት ዓለም ውስጥ መኖር መቻል በራሱ ብዙ ሰው በሚልበት ሰዓት እየሳቅሽ መኖር ከቻልሽ በቃ እሱ ነው መፍትሄው።
እውነት
እኔ በኮሮና ሰዓት እኔ ብቻ ነበርኩ almost ማለት ይቻላል። የሚደውልልኝ ሰው ሁሉ እንደ የት ዓለም ላይ ነው አይደል እንደ ኮሮና የገባው፣ አንቺ የት ሆነሽ ነው እንደዚህ የምትፍለቀለቂው ይሉኛል። በጣም busy ነበርኩ። እስከ ሌሊቱ 8 ሰዓት። ይሄ ቤት የተሰራው በኮሮና ጊዜ ነው። እነዚህን ስተክል በጣም እርግጠኛ ነኝ እንደሚጠፋ። ሰው ተስፋ ቆርጦ ነበረ። እንደሆነች አጭር ጊዜ እንደሆነች እኔ በደንብ sense አድርጌዋለሁ። በ Zoom እናስተምር ነበር፣ deliver አደረግ ነበር። ጭቃ ማለት ሁሌ future ነው የሚታየኝ እና ዝም ብለሽ እንደዚህ ተኝተሽ የምትቆዝሚው ምንም ምክንያት የለሽም። እነዚህ ደግሞ ምግቦች ለዛ ለተፈጠርሽበት ዓላማ እንድትኖሪ በደንብ ያግዛሉ። እንደዛ ነው የሚሰማኝ። ምክንያቱም እኔ ስጋ ስበላ እንቅልፍ እንቅልፍ ስለሚለኝ መተኛት ነው እንጂ መፍጠር፣ ማሰብ፣ መሄድ፣ መሮጥ ምናምን አይታየኝም። ስለዚህ እነዚህ ግን ወደ እሱ እንድትሄጂ ይረዳሉ በጣም። እና ዋናው ግን መሞከር ነው። ከዛ ደግሞ የለም የሚባል ነገር የለም። በቃ ኑግ ራሱ ጥሬው አለ፣ ከሱም እኮ ማውጣት ይቻላል። አሁን የጉሎ ዘይት አለ። እነ ጉሎ ምናምን አረም ነው እንትን ግን በኪሎ ብትገዢ ጉሎ 400 500 ብር ነው፣ ውድ ነው ኪሎ። ግን በየመንገዱ ነው ያለው። የጉሎ ዘይት ለስንት ነገር መድኃኒት ነው። ለስንት ለመቀባት ባትበይ እንኳን ግን ለምጣድ ለማሰሻ ምናምን ይጠቀሙበታል። ግን ከሱ ራሱ ዘይት አወጣለሁ እኔ፣ የሚገርምሽ ግን ለፊቴ ለመቀባት፣ ፀጉሬን ለመቀባት ከጉሎ ዘይት አወጣለሁ ለልጆቼ። እነሱ ራሱ በጣም ጎበዞች ናቸው። በጣም natural ነገር ነው የሚያዘወትሩት። በተለይ ትልቋ በጣም ነው የሚገርምሽ፣ የማትሰራው ነገር የለም። እና እንደዚህ እናድርግ እንደዚህ እናድርግ ትላለች እና ደስ ይለኛል ያ።
በጣም ጥሩ።
ስለዚህ lifestyle
ቀይሩ ነው፣ ወደዚህ ተቀየሩ ነው።
በዚህ ቢመጣ የእውነት በጣም ጤናማና ደግሞ የተሻለ አስተሳሰብ እንዲኖረን ለተፈጠርንበት ዓላማ እንድንኖር በጣም ይረዳናል ብዬ አምናለሁ።
እውነት ነው። የዛሬ ፕሮግራሜ ዓላማም ይሄው ነው። ለተመልካቾቼ እንድታካፊው የፈለግኩትም ይሄው ነው። በመጨረሻ ከምንጠጣቸው ነገሮች ደግሞ ያለውን ጠቀሜታ እናንሳና ሀመርዬ ያንቺንም ጊዜ አልውሰድ።
እሺ፣ እኔም በጣም ደስ ብሎኛል።
ይኸውልሽ እንደዚህ እንዴት እንደሚያምር።
አዎ።
የዶሮ አይን የመሰለ የሚባለው ይሄ ነው እንግዲህ። ጣዕሙ ትንሽ ጎምዘዝ፣ ትንሽ ያዝ ያደርጋል። ከማር ጋር በጣም ቆንጆ ነው። ቅመሺ።
አመሰግናለሁ።
ማር አርጊባት። እኔ እንደውም ማርም አልጠቀምም ብዙ ጊዜ።
ዛሬን እንኳ ታዲያ አንቺን ለምን አልሆነም?
በባዶ ይቻላል።
እንኳ አዎ።
ያው ብዙ ጊዜ ጣዕሙን ለመለየትም እንዲረዳሽ ብዬ ነው።
አዎ።
እና የጣፋጭ የስኳር መጠናቸው ሁሉም ምግብ ላይ እንዳለ ቅድም ነግሬሻለሁ። ስለዚህ በተቻለን አቅም ቀነስ ጣፋጩን ቀነስ ብናደርገው የበለጠ ጥሩ ነው። መረረሽ?
አዎ፣ ጉምዝዝ ይላል።
ጎምዘዝ ትላለች ትንሽ። ይሄኛው ግን light ነው በደንብ። እቺ ሎሚ ሎሚ ነው የምትለው።
ይችኛዋ ጠጅ ሳር ብቻውን ነው ይሄ።
ጠጅ ሳር አዎ፣ ቅመም አልገባበትም አላ በቃ ይኸው እንደዚህ የምታየው ነው። ጠጅ ሳር ነው። ሎሚ ናት ደግሞ አለች።
አዎ፣ ቅድም የቀጠፍናት፣ አዎ።
እሱ እንደ ናና የናና ቤተሰብ የናና family ነው። ናና ራሱ ወደ ሰባት አይነት ናና አለ። አንዱ peppermint ብሎ በጣም ማስቲካ ማስቲካ የሚለው ጠቆር ያለችው ናት። ከዛ ደግሞ የተለመደው ደግሞ እንደ አረም ተብሎ ደግሞ በየሜዳው የሚገኘው አለ። ደግሞ ትንሽ ነጭ ጣል ጣል ያለባት አለ። ቀጫጭኖች አሉ። እሺ፣ ያው እንግዲህ ጥብኛ ደግሞ መጣልን። ከሰላጣችን ጋር ከጥብኛ ጋር ነው የምናቀርበው። እንደዚህ ነው የሚቀርበው ሁሌ። እቺ ያው መክሰስ ጥብኛ ስንዴ ነው።
ከምን ከምንድን ነው?
የስንዴ ሆኖ ግን በድንብላል፣ በጥቁር አዝሙድ፣ ነጭ አዝሙድ በደንብ የገባበት ነው። ሽታውንም ጣዕሟንም ቀመሻት።
አዎ፣ በጣም በጣም ነው ደስ የሚለው።
ስንዴ ጥቁር ምንም ያልተፈተገ ስንዴ ማለት ነው።
ያልተፈተገ።
እንደወረደ።
ይሄም ራሱ
አዎ፣ በጣም ይሄ እነዚህም በጣም ጤና በቃ እንደያዘ ትመገቢያለሽ ማለት ነው።
ጥቅሙን እንደያዘ። በጣም ቆንጆ ነው።
ተመልካቾቻችንም እንግዲህ በቤታችሁ
እችን
አዎ፣ በጣም በቀላሉ መክተፍ ብቻ ነው። ብዙ ሙያ አይጠይቅም። ቻይና market ብዙ የተለያዩ አይነት እህሎችን እናገኝበታለን። ጥራጥሬዎችም አሏቸው። እንደገና ደግሞ ይህን ራሱ አብቅለው ነው የሚሸጡት። ግን እኛ በቤታችን ማብቀል እንችላለን። በአንድ ቀን የሚበቅል ነገር ነው ይሄ። እንዳልኳችሁ ምንም ነገር የሽምብራ ዱቤ እንደሱ ዘፍዘፍ ብሎ አድሮ ይበቅላል።
በጣም ጥሩ።
መብቀል ይችላል። እሱንም እንደዚህ ትንሽ ሰላጣው ላይ ጣል ጣል አድርጎ መብላት፣ የሽምብራ ዱቤውን ደግሞ ዘፍዝፈን ፈጭተን ትንሽ ሰሊጥ አድርገን ደግሞ አብረን አዋህደ ነው እንደ ሊጥ ይሆናል ማለት ነው። እሱ ደግሞ በካሮት በዚሁ በጥሬው በካሮቶቹ መበላት ይችላል። ሁሙስ ደግሞ እንደሱ ነው።
አዎ።
በተረፈ አሁን ቴክኖሎጂ፣ እድሜ ለቴክኖሎጂ ብዙ ነገር ማየት እንችላለን።
ማየት ይቻላል። ጥቅመት ነው።
ስለዚህ እንዴት ነው የሚሰራው ምናምን በጣም በቀላሉ መታወቅ ይችላሉ። ብዙ ግን እንዲህ የሚያለፉ ነገሮች ደግሞ አይደሉም። በጣም በቀላሉ የሚሰሩ ናቸው። ይሄ ደግሞ በጣም ጤነኛ ያደርገናል።
አዎ።
ዋጋውን በጣም ተመጣጣኝ ነው። የጤና ደግሞ የሚሰጠን ነገር ደግሞ በጣም ብዙ ነው። ስለዚህ በጣም ጤናማ የሆነ ዘመን ህይወት ይኑራችሁ እላለሁ። Thank you በጣም።
ዛሬ በእርግጠኝነት ሀመረ ዛሬ የ Life Show ተከታታዮች ይህን ፕሮግራም ካያችሁ አትርፋችኋል። እኔም አትርፌያለሁ። በጣም በጣም አመሰግናለሁ። ከውድ ጊዜሽ ትልቅ ፕሮግራም አለሽ፣ ጭቃ እናቡካ፣ እንደተለመደው ፕሮግራምሽን አዘጋጅተሻል እና ያንን አጣብሽ ይጠቅማል ከኔ ተጠቀሙ ብለሽ ስላካፈልሽን ከልብ ነው የማመሰግነው።
የማመሰግነው። እውነት ነው። Thank you. እኔም በጣም በጣም አመሰግናለሁ።
እንደገና አገኝሻለሁ።
የሚቀጥለው ደግሞ ቤቴ የተከልኳቸውን ከቤቴ ደግሞ አሳይሻለሁ። ከቤቴ ጋብዛችኋለሁ። ስለዚህ ቤት መጥተሽ ደግሞ ከጓሮ አትክልቶቼ ጋር ደግሞ አብረን እናወራለን።
በጣም አመሰግናለሁ ሀመረ።
Thank you በጣም።
እንግዲህ እንዲሳካልሽ ስራሽ እመኛለሁ።
በጣም ነው የማመሰግነው። አሜን። Thank you በጣም።
አመሰግናለሁ።